እኔም ምናልባት ፊታችሁ ላይ ሁኜ እንድናገር ያደረገ፣ ያመቻቸ፣ እኔ ወደዚህ መድረክ እንድመረጥ ያደረገ ምናልባት ቀዳሚው አለነ ማጸንቱ ነው። ለዚህ እድል ምስጋና ስጡልኝ። እኔ ብዙም የመድረክና የአደባባይ ሰው አይደለሁም። ዩኒቨርሲቲ አስተማሪ ነው ለብዙ ጊዜ የነበርኩት። እኔ ጎበዝ ነኝ ብቁ ነኝ ብዬም ስለማላቅ፣ ህዝብ መምራት እንዲህ እንዲህ ብዬ ስለማላምን ወደ መድረክም አልመጣም። ግን አጋጣሚው ያው እድሜም ሄደ ታውቁታላችሁ። እድሜም እየሄደ ሲመጣ የግዴታ ያለችን መወርወር አስፈላጊ ሊሆን ይችላል በሚል ነው ወደዚህ ይሄኛውን opportunity ውን ወይም ኃላፊነቱን ይሄን ሲሰጡኝ ሲጠይቁኝ በልጅነት አእምሮዬ የነበረው አስማማው ይመስለኛል ቅድም ስለ አገው ታሪክ፣ ስለ አገው ባህልና values ሲያነሳ የአገው ከሚታወቅባቸው ባህሎች የስራ ባህል ነው አንዱ። እና በጣም በጣም ልጅ እያለሁ የአገዎች የስራ ባህል በአብዛኛው እኔ የተወለድኩበት ያደግኩበት አካባቢ አሁን በአሁኑ ሰዓት አማርኛ ተናጋሪ ሆኗል። እናትና አባቶቼ አገውኛ ሲያወሩ አገውኛ ተናጋሪዎች አማርኛ ማይችሉት ያላቸው የስራ ባህል እጅግ ይመስጠኝ ነበረ። እና ያንን value የኢትዮጵያ ማድረግ ይቻላል። ኢትዮጵያ ልትኮራባቸው የሚገቡ የአገው ባህሎች አሉ። እያንዳንዱ ብሔር የየራሱ ለአገር contribute የሚያደርገው value አለው። የግዴታ ሁሉም በአንድ value ብቻ እንዲለካና ሁሉም አንድ ነገር ብቻ እንዲኖረው ማድረግ ተገቢ አይደለም። ልክ እያንዳንዱ ሰው የራሱ ጠንካራና ደካማ ጎን ያለውን ያህል እያንዳንዱ ባህል የራሱ ጠንካራና ደካማ ጎን አለው። የራሱ እያንዳንዱ ከአገው ጥሩ ከአገው ራሱ የአዊ አገው አለ፣ ቅማንት አለ፣ ህምራ አለ። ከእነዚህ ራሱ የራሳቸው ልዩነትና ለአገር contribute የሚያደርጉት ነገር አለ። ስለዚህ የአገው ምሁራን ማህበር ይሄን ዓላማ ይዞ ነው የተመሰረተው። ሊመሰረት ሲል የነበረው ፈተና ጊዜ ከተገኘ በኋላ ያወራዋል። ቀላል አልነበረም። እንደምታውቁት አገው እንደ ባህላዊ ህብረተሰብ እንዲቀጥል እንጂ ተቋም ሆኖ ገንግኖ የኖረውን ታሪክ እንዲሻማባቸው እንዲጋፋቸው የማይፈልጉ ምሁራን አሉ፣ የፖለቲካ ሰዎች አሉ። እነሱን ፈርቶን ራስ ደፍቶ መኖር ነው ወይስ እስከ ያው በእምነት መታገልም ያው የሰውነትና የትልቅነት ምልክት ነው ባይ ነኝ እኔ። ምናልባት በውይይት ልናነሳው እንችላለን። ታሪኩ ቀላል አይደለም ልላችሁ ፈልጌ ነው። ምሁራን ማህበሩ ሲመሰረት እስከ 6 ወር በኋላ የተለያዩ ተጽዕኖዎች እንዲቆም ተደረገ። ባህር ዳር ነበር የተመሰረተው። ከዛ ያው እንዴት ይሆናል በሚል በእነዚህ ሰዎች ወደ አዲስ አበባ፣ አዲስ አበባ ብዙ ሰው ስላለው፣ ብዙ ምሁራን አዲስ አበባ ስላሉ አዲስ አበባ ይሞከር ብለው አዲስ አበባ መጣ። በአዲስ አመራር 2013 ሚያዝያ ተመረጥን እኛ። ከዛ ጀምሮ አሁን ከመጀመሪያዎቹ ውስጥ አሁን እዚህ ውስጥ ያለን ሶስት ይመስለኛል። አትክልት ዳኛው አለ፣ አሸናፊ እዛ ይታየኛል። ያኔ እናለንም ነበሩ። እንደዛ ነበር 2013። እዚህ ላይ እንደገና ሲቋቋም ማህበሩ ፈተናዎች እና ስኬቶች ምንድን ነበሩ የማህበሩ የሚለው ምናልባት በኋላ ይሄንም ራሱ አለው ከሰዓት በኋላው ፕሮግራም የማህበሩ ስኬቶችና ፈተናዎች ምንድን ናቸው የሚለው ነገር ጊዜ እየሄደብኝ ስለሆነ የወደፊቱ ሁኔታ የአገው ምሁራን ማህበር የወደፊቱ ሁኔታ ቢባል ያው ፈተና አለብን። እንደምታውቁት ይሄ በአብዛኛው ምሁር ነው። ሰዓቱ 2 ሰዓት ተኩል ነበር ቀጠሮ የያዝነው። 2 ሰዓት ተኩል ቀጠሮ የተያዘ የተጀመረው 4:30 አካባቢ ነው። ይሄ ባለፈው ከምወዳቸው ጓደኞችና ወንድሞቼ የፈረሰኞች በዓል ላይ አቀያይሞናል ሰዓት። ምክንያቱም የግዴታ ሰዓት limited ነው። Limited በሆነ ሰዓት በፕሮግራማችሁ ካልተመራችሁ የግዴታ መቆረጥ ያለበት ነገር አለ። እኔ አሁን እየቆረጥኩ ያለኋቸው ነገሮች አሉ፣ ግን በጣም ወሳኝ አይደሉም። እና ሰዓት የማክበር የስልጣኔ ምልክት ነው። እና ስልጣኔና ትልቅነት ዝም ብሎ አይመጣም። ቅድም institution ወይም ተቋም የሚለው ጽንሰ ሀሳብ ጠንካራ values ውስጡ አሉ። እነዛ values ደግሞ በሰዎች ውስጥ ነው የሚኖሩት፣ በግለሰቦች ውስጥ ነው የሚኖሩት እነዛ values።
ለሰዓት value አላቸው ወይ? ሰውን ያከብራሉ ወይ? የዛ የተቋሙ አባላት ባህሎችን የሌሎችን ባህል ያከብራሉ ወይ? ሰዎችን ከእንስሳት የሚለየን በሆነ ባስቀመጥናቸው ህጎች ወደፊት ይመጣሉ ብለን ባደረግናቸውና ጠቃሚ ይሆናሉ ብለን ባሰብናቸው ባሰላሰልናቸው መስመሮች መሄድ ነው ሰውን ከእንስሳት የሚለየው እንጂ እኮ ጥቃት ሲደርስበት እንስሳትም እኮ ታውቁታላችሁ። እሱ ከእንስሳት አይለየንም። ከእንስሳት የሚለየን አስበን ተወያይተን ተቻችለን እነዚህ ከፍ ያሉ የሰው ልጅ ባህሪያት ወሳኝ ናቸው። እነሱን የአገው ምሁራን ማህበር መላበስ ጀምሯል። እኔ ያው እኔ የሚለው ነገር በሃይማኖት በተለይ የሚወደድ ቃል አይደለም። እስማማለሁ ይሄ ምክንያቱም የሰውነት ያው ተቋም ውስጥ ሰውነት በጣም ወሳኝ ነው እና እኔነት ውስጥ በጣም ድክመት አለ። እኔነት ውስጥ በጣም ድክመት አለ፣ ጥንካሬ አለ። ድክመትም ጥንካሬም አለ እኔ ውስጥ። እዛ ተቋም ውስጥ ስንገባ ግን ድክመቱን ይቆጣጠረውና ተቋሙ ጥንካሬውን ይዞት ይሄዳል። እና እዚህ ስገባ ማህበሩ ላይ ስገባ ተስፋ ያደረግኳቸው ነገሮች ነበሩ። ከክልሉ ፖለቲከኞች ጋር ተስማምቶ የህብረተሰቡን ልማት የህብረተሰቡን የትምህርቱን ምኑን ምኑን ማሳደግ የሚል፣ ያው እኔ ደግሞ ፖለቲከኛ ሆኜም አላቅም፣ የፖለቲካ አባል ሆኜም አላቅም፣ የፖለቲካ አመለካከትም የለኝም እና ለራሴ የምሰጠው ነገር ምንም ችግር የለብኝም ብዬ ስላሰብኩ ሌላውም ችግር አይኖርበትም የሚል ግምት ነበረኝና እሱ ይሳካል የሚል ነበር ያኔ የተናገርኩት። ይሄን አሳካለሁ የሚል ቃል ገብቼ ነበረ። ምስጋና ይግባቸውና አንዳንድ ሰዎች አገዙንና ከክልሉ መንግስት ጋር በተለይ ከዞኑ ከአዊ ዞን በአብዛኛው ያኔ ሲመሰረት ማህበሩ የአዊ ምሁራን ነበሩ። ከዛ በኋላ በዚህ 2 ዓመት ይመስለኛል ከአዊ ምሁራን ማህበርነት በተግባር ማለት ነው ወደ አገው ምሁራን ማህበር ከፍ ያለው በዚህ 2 ዓመት ነው። በነገራችን የ4 ዓመት ታሪክ ያለው ሆኖ በዚህ 2 ዓመት ነው የአገው ምሁራን ማህበር የሆነው፣ ማለት ስራ አስፈጻሚዎች ከዋግም ከቅማንትም የሆኑት ማለት ነው። እና አንዱ ስኬቱ እሱ ነበር፣ ከዞኑ ጋር ግንኙነት መፍጠር። ግን እንደምታውቁት በአብዛኛው መንግስታት የሚፈልጉት ተቋማት ወይም ግለሰቦች ለዛ ለመንግስት ፍላጎት ለፖለቲካው ፍላጎት ማገልገል ያስፈልጋል የሚል ነው የመንግስታት ባህሪ። እኛ ደግሞ የፖለቲካ ዓላማ የለንም። ህዝቡ ሲጎዳ የህዝቡ ፍላጎት ይሄ ነው ብለን የራሳችንን አቋም ያዝን። የራሳችንን አቋም ስንይዝ ያው ፈተናዎች እንደሚመጡ እናውቅ ነበር። ያው ፈተናው በነገራችሁ ላይ ከመንግስት ብቻ አይደለም የመጣው፣ ከራሱ ከህዝቡ ነው ፈተናው የመጣው። ከራሱ ከአገው ነው ፈተናው የመጣው። ለምንድን ነው ከአገው የመጣው ፈተና ሲባል አገውና አማራ ልትለያዩ፣ በተለይ አዊ ላይ ማለት ነው። ምናልባት ዋግ ላይ ደግሞ አገውንና ትግሬ ልትለያዩ እንደሚባል እገምታለሁ። ምክንያቱም ዋግ ላይ የትግራይ identity ያላቸው አሉ፣ አገው ነው። የአማራ identity ያላቸው አሉ። የቅማንቶች በአብዛኛው የአማራና አዊም ልክ እንደዛ ነው። እና ልትለያዩ የሚለው ነገር ምን አመጣው መለያየት? ባህል እኮ የሁሉም የዓለም ሀብት ነው እኮ። ባህል ላይ ነው እኮ የምንሰራው። ወንድና ሴት በጣም የተለያዩ ፍጥረታት ናቸው። አንድ ላይ ይኖራሉ፣ ያመርታሉ፣ ሰውን ያስቀጥላሉ። ወንድና ሴት ምን ችግር አለው? የተለያየ ሁነን እኮ አንድ ነን የሚል ነገር ብትሉ ያው ስርዓት ስለሆነ ባህል ስለሆነ የመጣው ፈተናው ቀላል አይደለም። እሱ ቀላል አልነበረም። አሁንም እየፈተነን ያለው ይሄ ነው። የአገው ምሁራን ማህበር የአገው ስምና ማንነት ምንም ጉዳት የለውም። ነገ ነገ ያውም እኮ በረጅም ታሪክ ቅድም ፕሮፌሰር ሙሉጌታ ያለው ይሄ ሰው የት ሄደ የት በነነ እውነት ነው። ማንነቱን ቀይሮ ነው እንጂ የሆነው ህዝቡ ያው ነው እኮ፣ ያው ህዝብ ነው እኮ። ለዛ ነው በነገራችሁ ላይ ቅድም አስማማው ያለው ዘረኝነት የሚለው በሁለቱ መለየት በጣም important ነው፣ በጣም ጠቃሚ ነው። ዘረኝነትና ማንነት የተለያዩ ናቸው። ማንነት ተፈጥሯዊ ነው፣ ተፈጥሯዊ ነው ስል ምንገነባው ነገር ነው፣ ምንገነባው ነገር ነው። ዘረኝነት ግን የኔ ብቻ ግን ዘረኝነት እኔ እበልጣለሁ፣ ከሁሉም እኔ